በዋና ከተማ መኪና ሲዋኝ ማየት ደስ አይልም። እነዚህ ሰዎች ከእያንዳንዱ መልካም የሚመስል ስራቸው በስተጀርባ አነግበው የሚፈጽሙት አንዳች ክፉ ዓላማ አለ ብዬ አስባለሁ። ማለትም ለሰዎቹ ያለኝ presumption of innocence በተደጋጋሚ ምክንያት ከውስጤ ጠፍቶብኛል። ከየሚሰሩት ነገር በስተጀርባ ምን አስበው ነው እያልኩ ጠይቃለሁ። በእነዚህ ሰዎች ላይ ከፍ ያለ skepticism አድሮብኛል። የሆነ ነገር ሰራን ሲሉ በቅንነት ያደረጉት እንዳልሆነ በማሰብ በጥያቄ ውስጥ አስቀምጠዋለሁ። በገዢዎችና ተገዢው ሕዝብ መሃል መተማመን በሌለበት ሁኔታ የሚፈጠረው ይሄው ነው። በበኩሌ እንዲህ አይነት ሰው አልነበርኩም። እንዲህ ክፉ ሐሳቢ፣ ተጠራጣሪና ጨለምተኛ ያደረገኝ ደጋግሜ ያየሁት የስርዓቱ እኩይነት ነው። ዛሬ በብዙዎቻችን ላይ ላደረብን ጨለምተኝነትና ተጠራጣሪነትን የፈጠረብን አገዛዙ ነው። ስናምናቸው እምነታችንን እንደ ሞኝነት ቆጠሩብን። ብንታገዛቸው ጭኜ ልጋልባችሁ ያሉት፣ የፈለገንን ብንሰራ ምን ታመጣላችሁ በሚል ስሌት የሚንቀሳቀሱት፣ ባንኩንም ታንኩንም የሚዘውሩት ባለጊዜ ገዢዎቻችን እነሱ ናቸው ለቅንነት ማጣታችን ተጠያቂዎች። ቅንነቱና መተማመኑ ቢኖር ኖሮ ሰዎቹ የሚሰሩትን ስራ በምን መልኩ እረዳው እንደነበረ ጥቂት ልበል። አዲስ አበባን የማዘመን እንቅስቃሴ በስፋት የተጀመረው በቀደሙ የስልጣን ዘመን እንደነበር ግልጽ ነው። የቀለበት ማሳለጫ መንገዶች ግንባታ፣ የባቡር ግንባታ፣ ሰፈሮችን የመቀየርና ዘመናዊ የማድረግ ግዙፍ ግንባታዎች በመዲናይቱ የማካሄድ ነገር የተጀመረው በዚያ ዘመን ነው። እነዚህኞቹ ደግሞ በነበረው አጀንዳ ላይ የራሳቸውን የዘር አጀንዳ ጨመሩበት። ልማቱ ላይ መርዝ ነስንሰው አረመኔነቱን አናሩት። የዲሞግራፊና የዘር ፖለቲካ አጀንዳ አነግበው በልማት አጀንዳ ሰበብ በከተማዋ ነዋሪ ላይ ያለ ከልካይ ፈነጩበት። የህዝቡ የተቃውሞና የቅሬታ ምንጭም ይሄው ክፉ ልቦና ነው እንጂ ልማትንና ጥሩ ነገርን የምንጠላ ህዝቦች ስለሆንን አይደለም። ከመጀመሪያው ጀምሮ በጥርጣሬ እንድንመለከታቸው፣ እንድንጠላውና እንድንቃወም ያደረጉን በዘረኝነት የሚቀሰቅሱት ገዢዎቹ ናቸው። በበኩሌ በቅንነት የታሰበ ቢሆን ኖሮ አዲስ አበባ መዘመኗ ግድ ነው ባይ ነኝ። ከዘመናዊ ዓለም ጋር አብራ መራመድ መቻል እንዳለባት ምንም ጥያቄ የለውም። ይህ ባይሆን ጣጣው ብዙ ነውና። አንድ ቀላል ምሳሌ ልጥቀስ። በመለስ ጊዜ የአፍሪካ አንድነት ድርጅት ስሙን ወደ አፍሪካ ህብረት በቀየረበት ወቅት በተለያዩ የአፍሪካ ሀገሮች ከባድ ዘመቻ ተከፍቶብን ነበር። በተለይ ጋዳፊ የተናገረው ንግግር መቼም የማይረሳ ለታሪክ የተቀመጠ ነው። ይቺ በድህነት የተመታች፣ በቁፋሮ የተገኘች የምትመስልና የዛገች፣ ኋላ ቀር፣ ቆሻሻና ረሃብተኛ ከተማ በምንም አይነት አመክንዮ ቢወሰድ መጪውን የአፍሪካ ተስፋ ልትወክልም ልታስተናግድም አትችልም። የአዲሱ የአፍሪካ ህብረት መቀመጫ በምንም ተአምር በዚች አሰዳቢ ከተማ ላይ ሊቋቋም አይችልም፣ አይገባም። የህብረቱ ዋና መስሪያ ቤት ትሪፖሊ ላይ እንኳን ባይቋቋም ቢያንስ ሻል ወዳሉት ጆሃንስበርግና ካይሮ ወይ አቢጃንና ካዛብላንካ፣ ዳካና ወይ ናይሮቢ መዛወር አለበት። በምንም ተአምር ይህች ቆሻሻ ከተማ የመጪው የአፍሪካ ህብረት መቀመጫ ሆና አትቀጥልም። ይህ ለመላው አፍሪካውያን ስድብ ነው፣ የዓለም መዘባበቻ ነው የምንሆነው እያለ ነበር በድህነታችን የተዘባበተብን። ያውም ሙሉ ወጪውን ሸፍነው የአፍሪካ ህብረት ካለበት አዲስ አበባ ተነስቶ ወደ ራሳቸው ሀገር መዲና እንዲዛወር የቀሰቀሱ ሀገሮች ቀላል አልነበሩም። ከጀርባቸውም በገንዘብም ሆነ በዲፕሎማሲ አይዟችሁ የሚሏቸው አሰልፈው ነበር። ሳስበው እኛን የበጀን ሶስት ነገር ነበር። አንድ፣ የመለስ የመጨረሻ አንገት ለአንገት የመተናነቅና ሀገር ወዳድነት፣ የአልሸነፍ ባይነት ወኔና የኦራተርነት ተሰጥኦ። ሁለተኛው ኢትዮጵያችን ኮሎኒያሊዝምን ለመታገል የተጫወተችው አኩሪ ታሪካችን እና ሶስተኛው ምክንያት የህብረቱ መቀመጫ ወደ የራሳቸው ለማዛወር የቋመጡ ሀገሮች በተለይ ደቡብ አፍሪካ፣ ግብፅ፣ ናይጄሪያ፣ ሴኔጋልና ሞሮኮ እርስ በእርስ የገቡበት ፉክክርና ምቀኝነት ነው ለእኛ ይበጀን። ኬንያ እንኳ በጊዜ ከፉክክሩ ራሷን አውጥታለች። እንደ ሌሎቹም ክፉ ቃልም አልወጣትም። በነገራችን ላይ ጥረቱ ከከሸፈ በኋላ ጋዳፊ በሀገራችን ላይ ለተናገራቸው ጸያፍ ቃላት በይፋ ይቅርታ ጠይቋል። የጋዳፊ ዘለፋም መለስን በጊዜው አባኖታል። አዲስ አበባችንን የማልማትና ከዘመኑ ጋር አብራ የመዘመን ጉዳይ ግድ የመሆኑን አስፈላጊነት ለማሳየት ያህል የጠቀስኩት አንድ ምሳሌ ነው። ይህ በስልጣን ላይ ያለው በእያንዳንዱ እርምጃው ሁሉ በኋላ ኪሱ የራሱን እኩይ አጀንዳ አነግቧል ብዬ የማምነው አገዛዝ የቱንም ያህል በእኛ በዜጎቹ የማይታመንና የሚጠላ አረመኔ ገዢና ስራዎቹን እግር በእግር እየተከታተልን የተቃውሞ ድምፃችንን አጉልተን ብናብጠለጥለው አገዛዙ በአዲስ አበባ ላይ እየዋለ ያለውን ጥሪት የተጨበጠ ለውጥ ለማምጣት የማያስችል ስራ ላይ እየሰራ እንዳለ ግልጽ ነው። እየባከነ ያለው የሀገር ሀብትና እየጠየቀው ያለው ሰብአዊ ዋጋ በተጠና አካሄድ ባለመተግበሩ የማህበረሰቡን ሰቆቃ ሊቀንስ የሚችል መሆን ተስኖታል። የአዲስ አበባ አለመዘመን እንደ ሀገር የምናጣው ብዙ እንደሆነ ጥያቄ ውስጥ ሊገባ አይችልም። በቅንነት ሳስበው ሐሳቡ ለሀገር ከነበረ የቦሌዎቹን artificial ዛፎች በኤሌክትሪክ ብርሃን አንቦግቡጎ ለማሳየት ከመሯሯጥ ረጋ ብሎ በፍጥነት የሚያድጉና ላሉበት አካባቢ ስነ ሕይወታዊ ጠቀሜታ የሚሰጡ organic ዛፎችን መትከል፣ የነዋሪውን ቤት በማፍረስና በመገንባት ሰበብ የሚፈጠረውን የሀብት ብክነትና ሰብአዊ ኪሳራም መቀነስ፣ ከአጠቃላይ ኢኮኖሚው ጋር የተመጣጠነና የተገናዘበ ስራም ሊሰራ ይችል ነበር። እግዜሩ ባዘነበው ዝናብ ሰዎቹን መርገም መረገም ነው እያሉ አፋቸውን የሚያላቅቁ አሉ። አሜሪካንም ቻይናንም ባጥለቀለቀው የእግዜሩ ጎርፍ የተነሳ ጥንብርኩሳቸውን አውጥቶ ማሳቀል ምን የሚሉት ነው ባዮች ተለቀዋል። የቧንቧውን ቁልፍም እንደሆነ እግዜሩ በእጃቸው አላስጨበጣቸው ሆኗል የዕለቱ ዜማቸው። ፕሮጀክቱን ካቢኔ ሳይሆን ባለሙያ ቢሆን የሚመራው ወንዝ ላይ አነስተኛ ውሃ መከተሪያም ሆነ ግድብ ሲሰራ ባለሙያዎቹ የወንዙን ተፋሰስ መጠን catchment area በማጥናትና ከሜቴዎሮሎጂ ጋር የተገኘን መረጃ በመተንተንና በማስላት ያልተጠበቀ ጎርፍ የሆነ ቀን ቢመጣ ማስተንፈሻ መንገዶችን አስቀድሞ ያበጃሉ። መስቀል አደባባይ አጠገብ እምብዛም ውሃ በሌለው መሃል አዲስ አበባን አቋርጦ በሚሄደው ጅረት ላይ በቅርቡ አልፎ አልፎ አነስ አነስ ያሉ መከተሪያዎችን ግድብ ላለማለት ነው ታስቦ ወራጅ ወንዝ ላይ በኮንክሪት ተሰርቷል። ከነኚህ አንደኛው ባለፉት 7 ዓመታት እሬቻ የሚከበርበት ቦታ እንደመሆኑ ተጨማሪ ውሃ ለመከተር ታስቦ የተገነባው ነው። ነገር ግን ሙያዊ ባልሆነ መንገድ የተገነባው ይህ የኮንክሪት መከተሪያ የጎርፉ መጠን ሲጨምር ማስተንፈሻ አማራጭ ስላልታሰበለት ያየነውን በመጠኑ ትንሽ ከፍ ያለ ዝናብ ማስተናገድ አቅቶት ከተፈጥሯዊ ከመተንፈሻ ወጥቶ አካባቢውን አጥለቅልቆ ከፍተኛ ጉዳት አድርሷል። በአካባቢ ያሉ ሕንፃዎች ምድር ቤታቸው ሙሉ በሙሉ ከጥቅም ውጭ ሲሆን በርካታ መኪኖችም በጎርፍ ተውጠው ከፊሎቹም እየተንሳፈፉ ሲሄዱ በአካባቢው የነበረን በሐዘን እያየን ቆዝመናል። አንዳንድ ባለመኪኖችም ወገባቸው ድረስ በጎርፍ ተውጠው መኪናቸውን ለማዳን ጥረት ሲያደርጉ ይታዩ ነበር። የኮሪደርም ሆነ የወንዝ ዳርቻ ልማት ተብሎ የተጀመረው ስራ ከተማን የማሳመርም ሆነ የእግረኛና የብስክሌት መንገዶችን የመገንባት ሐሳቡ የሚደገፍ ሆኖ ትግበራው ግን ሙያዊ ይሁን የሚል ሐሳብ ሲቀርብ ጥድፊያ ላይ ስለሆነን ለምክርና ለዲዛይን ጥናት ጊዜ የለንም የሚሉ ባለስልጣናት ቢያንስ ይህንን ከመሰለ ስህተታቸው እንዲማሩ እመኛለሁ። ስራን በሰከነና ሙያዊ በሆነ መንገድ አለመስራት ውጤቱ ከዚህ ውጭ ሊሆን አይችልም። ለታይታና ለምርቃት ብቻ በመጓጓት በችኮላና በግርግር ዕውቀትና ልምድ የሚፈልግ ስራን በኮሚቴና በካቢኔ ውሳኔ እየገነቡና እያፈረሱ መሄድ የሀገርን ሀብት ለከፍተኛ ብክነት መዳረግ ነው። እግዜሩ ጉራና ማናፋትን ከኛ ልብ ውስጥ የሚቀንስበት የራሱ መላ አለው። አዳነች ስለ መንገዱና ከምድር በታች ስለተሰሩት ተአምር ስትተረተር አፏ ደንቀፍ አይልም። እግዜሩ ደግሞ በተግባር አይታማምና የራሱን ጭቦ አሳይቶ ጉራና አላዋቂነታቸውን አጋልጧል። ከዚህ በኋላ አቤቤ አደባባይ ወጥታ ለራሷ ክብር ካላት ለወደፊት 70 ዓመት የሚቆይ አስተማማኝ የውሃ ፍሳሽ ስራዎችን ቀብረናል ብላ አፏን ሞልታ አትናገርም ብዬ አስባለሁ። የእነሱ ነገር አይታወቅም። ለማንኛውም እግዜሩ ፎካሪ ገዢዎቻችንን የተወሰነ የትህትና ኮርስ እንደሰጣቸው ይረዱ ይሆናል። ይህም ሐሳብ ነው። በደህና ጊዜ ያኖሩት እንቅርት ጥሩ ነውና የባህር ኃይላችን በመዲናችን የተከሰተውን ሁኔታ በፍጥነት በቁጥጥር ስር እንደሚያውለው ተስፋ አደርጋለሁ። ችግሩ ተኩሼ አዘንባለሁ ስትል እግዜሩ ተኩሶ ካዘነበብህስ የሚለው ነው።